ወወልድ ወመንፈስ ቅዱስ አሐዱ አምላክ። እስመ ገብረ ሊተ ኃይለ ዐቢያተ ወቅዱስ ስሙ። ብፁዕ አባታችን አቡነ ዮሴፍ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የቅዱስ ሲኖዶስ አባልና የባሌ ሀገረ ስብከት ሊቀ ጳጳስ፣ የተከበሩ ሊቀ ሕሩያን ወጋየሁ ደምሴ የባሌ ሀገረ ስብከት ዋና ጸሐፊ፣ ክቡራን የሀገረ ስብከታችን የየመምሪያ ኃላፊዎች፣ መምህር አበበ ወርቁ የወረዳ ቤተ ክህነቱ ሰበካ ጉባኤ ማደራጃ ኃላፊ፣ የተከበሩ አባታችን መላከ ሳህል ጥበቡ የዚህ ታላቅ ደብር አስተዳዳሪ፣ የተከበራችሁ ሊቃውንተ ቤተ እግዚአብሔር፣ አበው ካህናት፣ ላእካነ ምስጢር፣ ዲያቆናት፣ የክርስቶስ ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም የአስራት ልጆች፣ ምእመናን፣ ምእመናት እንደምን ሰነበታችሁ? እንደምን አረፈዳችሁ? ምስጋና የባህሪ ገንዘቡ የሆነ አምላካችን በቸርነቱ ከበዓለ ልደት ጀምሮ እስከ አሁኑ ድረስ ዘመነ አስተርእዮን በዓላቶቻችንን ሁሉ በሰላም እንድናከብር የረዳን የፈቀደልን ልዑለ ባሕርይ እግዚአብሔር አምላክ ስሙ የተመሰገነ ይሁን። እንኳን አደረሳችሁ። እንግዲህ በትውፊት የአብነት ተማሪዎች የመጨረሻ የክብረ በዓል መዝጊያ ተብሎ የሚታወቀው አስተርእዮ ነው። ተከታታይነቱን ሲታይ ማለት ነው እንጂ ነገም ዑራኤል አለ። ቀጣይም ደግሞ እኛ ብዙም እዚህ አካባቢ ማናከብራቸው ቢሆንም በስንክሳር የሚነሱ በቃል ኪዳናቸው ፍቅር ያላቸው ምዕመናን የሚያወሷቸው ታላላቅ አባቶች፣ ታላላቅ ቅዱሳን አሉ። እነሱንም በየአጥቢያ ቤተ ክርስቲያናችን ጠዋት ጠዋት ከኪዳን በኋላ መጽሐፈ ስንክሳርን በመስማት ቃል ኪዳናቸው በረከታቸው መቀበል ይገባል። በየዓመቱ እንግዲህ የእመቤታችን የቅድስት ድንግል ማርያም በዓለ ዕረፍትን እናከብራለን። መቼም ይሄንን በዓል ስላወቃችሁ ነው ሁላችሁም የመጣችሁት። የማያውቅ ሰው አይመጣም። ስለዚህ በረከቷ፣ ቃል ኪዳኗ፣ ሀብተ ረድኤቷ ለሁላችንም ያካፍለን ያድለን። ባለን ውስን ደቂቃ ግን የምንማርበት የትምህርታችን ርዕስ ወንጌላዊው ቅዱስ ሉቃስ በምዕራፍ 1 ቁጥር 49 ላይ ያስቀመጠውን ቅዱስ ቃል መነሻ አድርገን እንማማራለን። እስመ ገብረ ሊተ ኃይለ ዐቢያተ ወቅዱስ ስሙ። ብርቱ የሆነ እርሱ ለእኔ ታላላቅ ድንቅ ስራን ሰርቶልኛልና ስሙ ቅዱስ ነው። ጸሐፊው ሐዋርያው ወንጌላዊው ቅዱስ ሉቃስ ነው። የቃሉ ተናጋሪ ደግሞ እመቤታችን ወላዲተ አምላክ ቅድስት ድንግል ማርያም ነች። እመቤታችን ቅድስት ድንግል ማርያም ለሐዋርያት በተለይ ደግሞ ለቅዱሳት አንስት ለነ ቤርዜላ ከሐዋርያትም ለየት አድርጎ ይህ በረከት የተሰጠው በቤቱ አስቀምጦ 15 ዓመት ብዙ ቃል ከእርሷ የተማረ ሐዋርያው ቅዱስ ዮሐንስ ለሌሎችም ቅዱሳን የሚገባቸውን የእግዚአብሔር ቃል ያስተማረች መምህር ነች እመቤታችን። መምህርነቷ በቃልም በምግባርም ነው። ስለዚህ ይህንን ቃል ተናግራለች። ብርቱ የሚሆን እርሱ ለእኔ ታላላቅ ስራዎችን ድንቅ ተአምራትን አድርጎልኛልና ስሙ ማን ነው? ቅዱስ ነው። የትምህርቱ ዋናው መልእክት እኛም እንደ እመቤታችን እንደ ቅድስት ድንግል ማርያም የተደረገልን ታላላቅ ተአምራትን ድንቅ ስራዎችን እያስታወስን ፈጣሪያችንን ማመስገን ይሆናል። ሰው በዚህ ዓለም ሲኖር ለእግዚአብሔር ከሚሰጣቸው ስጦታዎች፣ ከሚያቀርባቸው አምስት መስዋዕቶች መስዋዕተ ከናፍር የሚባለው ምስጋና ነው። ምስጋና እግዚአብሔር በቸርነቱ የሰራልንን ስራ ድንቅ ስራዎቹን እያነሳን ማመስገን። ይህን ስራ ሰራህልኝ አመሰግንሃለሁ፣ ይህን ድንቅ ስራ ስለፈጸምክልኝ ክብርህን እገልጣለሁ ማለትን መልመድ አለብን። እርግጥ አንዳንዶቻችን ምንድነው ዋጋ እናደርገዋለን ወይም ስላደረገልን ብቻ ድንቅ ስራውን የምንናገር ሰዎች፣ ያ አይደለም። እግዚአብሔርን እኮ እኛ የምናመሰግነው ስለ ሁለት ነገር ነው። አንደኛ ስላደረገልን እናመሰግነዋለን። ሁለተኛስ ስላላደረገልንም እናመሰግነዋለን። እየሰማችሁ ነው? ስላደረገልን እናመሰግነዋለን። ሁለተኛውስ ስላላደረገልንም እናመሰግነዋለን። ስላደረገልን ማመስገን አያጣላም አይደል? ስላደረገልን ማመስገን አያጣላም። ለዛውም አደባባይ ላይ ቆመን ምስክርነት ሰጥተን ማመስገን ይገባል። ስላላደረገልንም ማመስገን መልመድ አለብን። ለምን? ያላደረገልን እኮ እኛ እንዳንጎዳ ስለፈለገ ነው። ስለዚህ ስላደረገልን ነገር ብቻ ሳይሆን እና ስላላደረገልንም እኔም በማላውቀው አንተ በምታውቀው ከክፉ ሁሉ ስለሰወርከኝ አመሰግናለሁ ይባላል እኮ። እኛ የለመነውን ሁሉ እግዚአብሔር አያደርግልንም። ስላላደረገልንም ልናመሰግነው ይገባል። በጥቅሉ ስላደረገልንም ስላላደረገልንም ነገሮች እያነሳን ማመስገንን እንድንለማመድ በቃልም በምግባርም መምህር የሆነችን ማነች? እመቤታችን ቅድስት ድንግል ማርያም ነች። እስኪ እመቤታችን ቅድስት ድንግል ማርያም ወቅዱስ ስሙ ነው እንደውም ያለችው፣ ስሙ ቅዱስ ነው። ቅዱስ ማለት ልዩ፣ ንዑድ፣ ክቡር ማለት ነው። ስሙ ቅዱስ ነው። ምንድን ነው ስሙ? አብ፣ ወልድ፣ መንፈስ ቅዱስ መባሉ የአካል የግብር ስም በአካል የግብር ስም መጠራቱ ይሄ ልዩ ነው፣ ቅዱስ ነው። የአብ ስም አብ ይባላል እንጂ ወልድ መንፈስ ቅዱስ ተብሎ አይለወጥም። የወልድም ስም ወልድ ይባላል እንጂ አብ መንፈስ ቅዱስ ተብሎ አይለወጥም። መንፈስ ቅዱስም ስሙ መንፈስ ቅዱስ ይባላል እንጂ አብ ወልድ ተብሎ አይለወጥም። ለምንድን ነው የማይለወጠው? ስሙ ምን ስለሆነ? ቅዱስ ልዩ ስለሆነ። አብ መባል ለአብ ልዩ ስሙ ነው። ኢይፈልስ ስመ አብ ኀበ ከዊነ ስመ ወልድ ወመንፈስ ቅዱስ። ወልድ መባል ለወልድ ቅዱስ ልዩ ስሙ ነው። ኢይፈልስ ስመ ወልድ ኀበ ከዊነ ስመ አብ ወመንፈስ ቅዱስ። መንፈስ ቅዱስ መባልም ለመንፈስ ቅዱስ ቅዱስ ልዩ ስሙ ነው። ኢይፈልስ ስመ መንፈስ ቅዱስ ኀበ ከዊነ ስመ አብ ወወልድ። የስም ተፋልሶ የላቸውም። ይህ ብቻ አይደለም፣ በሥላሴ ዘንድ እኛ ስም ሲወጣልን አካላችን ይቀድማል፣ ስማችን ይከተላል። ሕፃን ይወለዳል፣ ከዛ ምን ይሆናል? ስም ይወጣለታል። እንዲያውም በመጽሐፍ ስም የሚወጣው በስንት ቀን ነበር? በስምንተኛው ቀን አይደል? አንዳንድ ጊዜ ሰለጠን ይሉና ሰዎች ከነጮች እያመጡ ወንድ ከወለድኩ ይህንን እላለሁ፣ ሴት ከወለድኩ ይህንን እላለሁ ብለው ይመኛሉ። መመኘቱ ጥሩ ነበረ፣ ስሙንም ይነግሩናል። መናገራቸውም ክፋት አልነበረው። ምናልባት ግን የእግዚአብሔር ሥራ ልዩ ልዩ ነውና ሕፃኑ ማህፀን ላይ እያለ ቢወርድ ወይም ከተወለደ በኋላ ደግሞ እንደው እግዚአብሔር ጠርቶት ቢሄድ በዛ ስም ተመልሶ ለሚወለደው ልጅ ይወጣለታል? አይወጣም። እንደውም ሰው ይጎዳል። ይሄንን ስም ለሌላ አልሰጠውም፣ ሁለተኛ ልጄ ላይ እንደውም ባወጣው እሱም ሊሞትብኝ እሷም ልትሞትብኝ ትችላለች ብሎ ሰው ይፈራል። ይሄ የሰው ነው። ስለዚህ ለሕፃናት ስም የሚወጣላቸው ስመ ክርስትና ሲሆን በ40 በ80፣ ስመ ተጸውዖ ሲሆን ደግሞ የመጠሪያ ስም ሲሆን በስምንተኛው ቀን። ይሄ የስም ማውጫ ነው። የሥላሴ ስም ግን ልዩ ነው። ምን ማለት ነው? ስሙም አካሉም ልዩነት የለውም ማለት ነው። እንደ ሰው ከተወለደ በኋላ ስም እንደሚወጣለት አይደለም። የአካል ስም ነው፣ የግብር ስም ነው፣ የባህሪ ስም ነው ያለው ሥላሴ። ስለዚህ ስሙም አካሉም ልዩነት የለውም። አካሉ ቀድሞ ስሙ አልተገኘም። ስሙ ቀድሞ አካሉ አልተገኘም። አብ አብ መባሉ አካሉም ስሙም፣ ወልድ ወልድ መባሉ አካሉ ስሙ፣ መንፈስ ቅዱስ መንፈስ ቅዱስ መባሉ በአካሉና በስሙ ላይ ምን የለም? ልዩነት የለም። ስለዚህ ምን አለች እመቤታችን? ስሙ ቅዱስ ነው፣ ቅዱስ ነው። እሱ በተጠራበት ሌላ አይጠራበትም፣ ቅዱስ ነው። የስም ተፋልሶ የለውም፣ ቅዱስ ነው። በአካሉ በባህሪው በግብሩ እና በስሙ ልዩነት የለም፣ ቅዱስ ነው። ስሙ ቅዱስ ነው። ቅዱስ የሆነ ስም እንዳለው ያስተማረችን እመቤታችን ቅድስት ድንግል ማርያም ነች። ክብር ምስጋና ለስም አጠራሯ ይሁንልን። ስሙ ቅዱስ ነው ብላ ስሙን አስተዋውቃል። ፈጣሪያችን ምን አይነት የስም የግብር የባህሪ ስም እንዳለው ነግራን ነው ወደ ማመስገኑ የገባችው። ምን አለች? እርሱ ብርቱ የሆነ ያደረገልኝ ስራ ታላላቅ ነው። ምንድን ነው ያደረገላት? ይህ ቅዱስ ስም ያለው እግዚአብሔር ምንድን ነው የሰራላት? የመጀመሪያው እመቤታችን ቅድስት ድንግል ማርያም ዓለም ከመፈጠሩ በፊት በአምላክ ሕሊና መታሰቧ ይሄ ድንቅ ነው፣ ድንቅ ነው። የራሱ ምሳሌ አድርጓታልና ድንቅ ነው። እስመ ገብረ ሊተ ኃይለ ዐቢያተ፣ እውነት ነው። እመቤታችን ቅድስት ድንግል ማርያም እግዚአብሔር አብን ትመስላለች። ማንን ትመስላለች? እግዚአብሔር አብን። በደንብ ስሙ። በምን ትመስለዋለች? እግዚአብሔር አብ ዓለም ከመፈጠሩ በፊት ነበረ። እመቤታችን ቅድስት ድንግል ማርያምም ዓለም ከመፈጠሩ በፊት በእግዚአብሔር ሕሊና ታስባ ትኖር ነበር፣ ነበረች በሕሊናው ማለት ነው። ስለዚህ ትመስለዋለች። እግዚአብሔር አብ ያለ እናት ወለደ። እመቤታችንም ያለ አባት በድንግልና ወለደች። ስለዚህ ማንን ትመስላለች? እግዚአብሔር አብን ትመስላለች። ምሳሌው ነች። ሥላሴን የምታስተምረን፣ ሥላሴ ሥላሴነቱን የምትሰብክላቸው ነች። ስለዚህ ለዚህ ክብር የበቃች በመሆኗ እስመ ገብረ ሊተ፣ ያደረገልኝ ነገር ታላቅ ነው ብላ አመስግናለች። ስሟ የተመሰገነ ይሁን በእውነት። ሁለተኛ፣ ፍጥረታት ሁሉ የእመቤታችን ምሳሌ ሆነው መፈጠራቸውን ስታወሳ እስመ ገብረ ሊተ ኃይለ ዐቢያተ፣ እስመ ገብረ ሊተ፣ ትልልቅ ስራዎችን ሰርቶልኛል ብላለች። እውነት ነው። ፍጥረታት ሁሉ የእመቤታችን ምሳሌዎች ናቸው። የእመቤታችን ምሳሌዎች ይቅርና 22 ፍጥረታት፣ 22 ፍጥረታት የተፈጠሩባቸው ሰባቱ ዕለታትም የእመቤታችን የቅድስት ድንግል ማርያም ምሳሌዎች ናቸው። ይሄንን በተመለከተ ቅዱስ ኤፍሬም ሶርያዊ በውዳሴ ማርያም ትርጉሙ መቅድም ላይ የሰባቱ ዕለታት እመቤታችንን እንዴት እንደሚመስሏት፣ እንዴት እንደሚመሰሉባት ነግሮናል። ስለዚህ ትልልቅ ስራዎችን ሰርቶልኛል ብላ አመስግናለች። ሶስተኛው እመቤታችን ቅድስት ድንግል ማርያም ትልቅ ስራ ሰርቶልኛል ብላ ከተናገረቻቸው ውስጥ፣ አዎ፣ ገና ከእናቷ ማህፀን ጀምሮ በእሷ ላይ የተነሱ መናፍቃንን፣ በእሷ ላይ የተነሱ ከሃዲያንን፣ በእሷ ላይ የተነሱ ምቀኞችን እግዚአብሔር አምላክ ባላት 64 ዕድሜ በፈቃዱ ቅድስት ነፍሷን ከክብርት ሥጋዋ እስከሚለይ ድረስ ከሌላ ጥቃት ሰውሯታልና እስመ ገብረ ሊተ ኃይለ ዐቢያተ ትልልቅ ስራዎችን ሰርቶልኛል ብላ አመስግናለች። እውነት ነው። እመቤታችን ገና በማኅፀን እያለች ነበረ ምቀኞች የተነሱባት። በማኅፀን እያለች ሁለት ታላላቅ ስራዎችን ሰርታለች። አንድ አክስት ነበረቻት ቤርሳቤህ የምትባል ዓይነ ስውር። ሐና ጸንሳለች ስትባል ሰማችና እውነት ጸንሰሽ ነው ብላ መጥታ ማኅፀኗን ዳሳ ወይ የእግዚአብሔር ድንቅ ስራ ብላ ዓይኖቿን ብትይዝ ዓይን አብርታለች ማኅፀን ውስጥ እያለች። ሳምናስ የሚባል አጎት ነበራት ሐና፣ ትወደው ነበርና እሱ ሞቶ እንደ ባህላቸው አስከሬን እየዞረች ስታለቅስ የሞተው ሳምናስ ተነሳና ሰላም ለኪ ኦ እመ ሕይወቱ ለዘገብረ ሰማየ ወምድረ፣ ሰማይና ምድርን ለፈጠረ አያቱ የምትሆኚ ሐና ብፅዓት ይገባሻል፣ ሰላምታ ይገባሻል ብሎ መስክሮ ተመልሶ አርፏል። እመቤታችን የት ነች? ማኅፀን ውስጥ፣ ማኅፀን ውስጥ። አሁን አይሁድ ተነሱ። አያችሁ፣ ተነሱ አይሁድ ተሰባሰቡ፣ ተማከሩ። ምን አሉ? ገና ማኅፀን ውስጥ ሆኖ ወንድ ይሁን ሴት ይሁን ሳናውቀው ይህንን ተአምር ካደረገ ከተወለደማ ወይ ከተወለደች መንግስታችንን ሊያቃጥሉብን ሊወስዱብን አይደል? ስለዚህ ሐናና ኢያቄምን እንግደላቸው ብለው ተነሱ። ይህንን ሲሉ እግዚአብሔር ታላቅ ተአምራት ሊያደርግላት መልአኩ ቅዱስ ገብርኤል ላከላትና ሐናና ኢያቄምን ይዟቸው ወደ ረጅም ተራራ፣ በተራራ ላይ እመቤታችን ተወለደች። ከጠላት ተሰወረች ማለት ነው። ከዚህ ጀምሮ እውነት ነው ይገባል። ከማኅፀን ጀምሮ ብዙ መከራዎችን አሳልፋለች። ስለ ልጇ ብላ ስደት ተሰዳለች። ከስደትም ስትመለስ፣ አዎ፣ ከዮሴፍ ጋር የነበረውን ሁል ጊዜ የምትማሩት ትምህርት ነው። እንደው የእመቤታችን ድንቅ ስራ ያመሰገነችበትን ለማንሳት ያህል ነው እንጂ እሷ በረሃ በረሃውን መሄድ ትፈልጋለች። ዮሴፍ ደግሞ አረጋዊ ከተማ ከተማው እንሂድ፣ እንደው ቢርበን እንኳን እህል ውሃ እንድናገኝ ይላል። እሷ ደግሞ ልጇን ለማዳን ጫካ ጫካ ትሄዳለች። ከዚህ ሁሉ መከራ ክርስቶስ ሰውሯታልና እስመ ገብረ ሊተ ኃይለ ዐቢያተ ትልልቅ ስራዎችን ሰርቶልኛል ብላለች። በመጨረሻ ላይ በዛሬው ዕለት የምናከብረው በእመቤታችን ትልቅ ስራ የተሰራላት የበዓለ ዕረፍቷን፣ እንግዲህ 64 ዓመት ነው በዚህ ዓለም ላይ ዕድሜ የተቆጠረላት። ይህንን ለማስታወስም ብዙ አባቶች በ64 ብዙ ነገር ሰርተዋል። ዋና ዋናዎቹ የመጀመሪያው ቅዱስ ኤፍሬም ውዳሴ ማርያምን ከሰኞ ጀምሮ እስከ እሁድ ሲያመሰግናት ስንደምረው 64 ይመጣል፣ በዕድሜ ልኳ ተቆጥሮ ማለት ነው። ሁለተኛ አባቶቻችን ከአቡነ ዘበሰማያት ጋር አያይዘን ጸሎተ ማርያምን እንድንጸልይ ስርዓት ሲሰሩ ስንት ጊዜ እንዲጸለይ? 64 ጊዜ ጸሎተ ማርያም እንዲደገም አዘዋል። ስለዚህ በዕድሜ ዕድሜዋን እያስታወስን እንኖራለን ማለት ነው። እና እመቤታችን ቅድስት ድንግል ማርያም በመጨረሻው ሰዓት ላይ ማረፍ እንዳለባት ልጇ ወዳጇ ጌታችን መድኃኒታችን ኢየሱስ ክርስቶስ ነግሯታል። እሷም አንተን ሰማይና ምድርን የፈጠርከውን አምላክ ወልጄ እንዴት እሞታለሁ ብላ ነግረዋለች። እሱም እውነት ነው። እንዲሁ ስናየው እመቤታችን ቅድስት ድንግል ማርያም ሞት ይገባታል? ይገባታል? እንኳን እሷ ቅዱሳንንም የወለዱ ማህፀን፣ ቅዱሳንን የወለዱ እናቶች ሊከበሩ ይገባቸዋል። ሞት ቢነካቸው ደስ አይለንም። ግን ሞት ለመንግሥተ ሰማያት መሄጃ መንገድ ነው። ሌላ ምንም አይነት አይደለም። ሞት ማለት መለየት ማለት ነው።
እርግጥ በዘይቤያዊ ትርጉም ሶስት አይነት ነው። የስጋ ሞት አለ፣ በስጋ መለየት አለ፣ የህሊና ሞት አለ። ይሄ ደግሞ በጣም የከፋ ነው። ሶስተኛው ሞት የሚባለው ሞተ ነፍስ ነው። ከሶስት አይነት ሞት፣ ከሶስት አይነት መለየት እንደው አንደኛውን ማስቀረት አይቻልም፣ ሁለቱን ግን ማስቀረት ይቻላል። ማስቀረት የማይቻለው የቱን ነው? ሞተ ስጋን ነው። ለመንግስተ ሰማያት በር መንገድ ስለሆነ። ሞተ ህሊናን ማስቀረት ይቻላል። በምን? አንድ በትምህርት፣ ሁለት በንስሐ። ሞተ ነፍስን ማስቀረት ይቻላል በንስሐ፣ በንስሐ። ስለዚህ እመቤታችን ቅድስት ድንግል ማርያም ዕረፍተ ሥጋ እንደሚገባት ከነገራት በኋላ፣ አዎ፣ ሳይለይ፣ ነፍስና ስጋዋን ሳይለይ ወደ ሲኦል ወሰዳት ሊያስጎበኛት። በነገራችን ላይ ምዕመናን፣ አንድ ሰው ከሞተ በኋላ ስንት ቀን ነው የምንቀመጠው በየቤታችን? 7 ቀን። ለምን? ለምን? አንዳንዱ የእድር ብድር ስላለበት፣ አንወሻሽ። እኔ በተለይ ይሄ ሶስት፣ አራት፣ አምስት እድር ያለው ሰው እንደው አይጨንቀውም እንዴ? አይጨንቅም? ይጨንቃል አይደል? ምንድን ነው ይሄ ሁሉ? በቃ እድር ትልቁ ዓላማ እኮ ሰውን መሸኘት ነው። ሶስት፣ አራት ከዛ በላይ እድር ያላቸው አሉ። አይኖራቸው አይደለም፣ ካልጨነቃቸው እግዚአብሔር ያጽናቸው። ከዛ ውጭ ግን 7 ቀን የምንቀመጥበት ትልቁ ምስጢር ነግሬያችሁ ማለፍ ስለምፈልግ ነው። ብድር አይደለም የምንቀመጠው። እንደው አንዳንድ አሁን ደግሞ መዝገብ መጥቶ እዛ ላይም ደግሞ መዝገብ የሚመዘገብ አለ። እሱ ምን እንደሚሰራ አንድ ጊዜ research እንሰራለን። እንግዲህ ሊቀ ኅሩያን ፍቃድ ተሰጥቶን ምንድነች ይቺ መዝገብ በየለቅሶ ቤቷ ያለችው? እውነት ለብድር ነው የምትመዘግቡት? ለምንድን ነው? ይሄ መጠናት አለበት። ለምን መሰላችሁ? ሳናውቀው ኃጢአት ውስጥ እንዳንገባ ነው። እና 7 ቀን የምንቀመጥበት ትልቁ ምክንያት ነፍስ ከስጋ ከተለየች በኋላ ወደ ፈጣሪዋ ትሄዳለች። ወዴት ትሄዳለች? ወደ ፈጣሪ። ከዛ ጻድቅ ከሆነች ዓለም ሳይፈጠር የተፈጠረልሽን መንግሥተ ሰማያትን ውረሺ ትባላለች። ቅዱሳን መላእክት ሁሉ ደስ ይላቸዋል። አጋንንት ደግሞ ያዝናሉ፣ ወደ መንግሥተ ሰማያት ወደ ገነት ስለተፈረደላት። ወዲያውኑ ግን አትገባም። ታዲያ 7 ቀን ሲኦል ነው የምትሄደው። ለምን? ጉብኝት ነው። ኃጢአት ብትሰሪ እዚህ ቦታ ትቃጠይ ነበረ። ይሄኛው እሳት ይጠብቅሽ ነበር። ይሄ ባህር፣ እዚህ ባህር ውስጥ ትሰጥሚ ነበረ። እንዲህ አይነት ጸዋትወ መከራ አለ ብሎ ያስጎበኛታል። በስምንተኛው ቀን ወዴት? ወደ ገነት ትገባለች። ኃጥእ ስትሆን ደግሞ ለዲያብሎስና ለመልእክተኞቹ ወደ ተዘጋጀው ገሃነም ወደ ሲኦል ውረጂ ተብሎ ከተፈረደላት በኋላ ቅዱሳን መላእክት ያዝናሉ፣ ሰራዊተ አጋንንት ይደሰታሉ። ወዲያውኑ ግን ወደ ሲኦል አትሄድም። ታዲያ ለ7 ቀን ገነት ይወስዷታል። ገነትን ያስጎበኟታል። ይኬ ቅዳሴ ማርያም ካህኑ ከቀደሰ በኋላ መጨረሻ ላይ ያለችው ምርቃት ትዝ ይላችኋል። የሕፃናት ዝማሬ ወዳለበት ያስገባችሁ፣ የካህናቱ ምስጋና ወዳለበት፣ ቅዱሳን መላእክት ወዳለበት ያንን ሁሉ ስፍራ ያስጎበኟታል። ጥሩ ስራ ብትሰሪ እዚህ ትገቢ ነበረ እያሉ በስምንተኛው ቀን ወዴት? ወደ ተፈረደላት ወደ ሲኦል ትሄዳለች ማለት ነው። አሁን ልብ በሉ። እኛ ሞተብን ብለን ቁጭ ብለን ያዘንነው ሰው ጻድቅ ይሁን ኃጥእ ይሁን የምናውቀው ነገር አለ? የለም። ይህ 7 ቀን ልንጸልይለት የሚገባ ቀን ነው እንጂ ቆሎ የምንበላበት፣ ካርታ ዳማ የምንጫወትበት፣ እንደው ይሄ እግር አነባበሩ ተብሎ ብር የሚለቀምበት፣ አረ ያለው ጨዋታ እኮ ደስ ሲል አብሶ ስናመሽማ። አዎ፣ ባህሉንም ማወቅ ጥሩ ነው። አንዳንዴ እንዳንቀጣ፣ በተለይ ወንዶች ናችሁ የምትዘናጉት በጣም። እንዲህ አይነት አሁን ይሄ ምንድን ነው ማስተዛዘሉ ጥሩ ነው። ዋናው ግን ምንድን ነው መሆን ያለበት? መጸለይ፣ መጸለይ። እዛ ቤት ገብቶ 7 ቀን ይቺ ነፍስ እየጎበኘችው ያለችው ምኑን ነው? ሲኦሉን ነው? ገነቱን ነው? እኛ አናውቅም ጌታ ሆይ።
ልክ በስምንተኛው ቀን እሷም እረፍት ስላገኘች እኛም እረፍት እናገኛለን ማለት ነው። እና እመቤታችን ቅድስት ድንግል ማርያምም እስከነ ስጋዋ ሳይለያት ወስዶ አስጎብኝቷታል የሲኦልን ጸዋትወ መከራ። ልጄ ወዳጄ እነዚህ ነፍሳት መቼ ነው የሚድኑት ብላ ጠየቀች። እና ታዲያ እረፊ ስልሽ ቅድም ነግሬሽ ነበረ፣ አንቺ ስትሞች እኮ እነዚህ ነፍሳት ይድናሉ ብሏታል። እንዲህ ከሆነ ለአዳም ልጆች አይደለም አንድ ጊዜ ሰባት ጊዜ ሞትላቸዋለሁ ብላ ቃል የገባች እናት ነው ያለችንም አምላክ ሰባት ጊዜ። ከዚህ በኋላ ቅዱሳን መላእክትን አስከትሎ መጥቶ በአካለ ሥጋ ያሉት ሐዋርያትም ተጠርተው በአካለ ነፍስም ያሉት መጥተው እመቤታችን እንደውም ጠይቃቸዋለች። እንዲህ ቅዱስ ጴጥሮስ ሁላችሁም ተሰበሰባችሁ እንዴት ልትመጡ ቻላችሁ አለችው። አይ መንፈስ ቅዱስ ነግሮን ዛሬ እረፍትሽ መሆኑን ነግሮን መጣን ተሰበሰብ አሏት። ጌታችን መድኃኒታችን ኢየሱስ ክርስቶስም ልበ አምላክ ቅዱስ ዳዊት እየዘመረ ቅዱስ ዕዝራ መሰንቆውን እያሰማ በቅዱሳን መላእክት ይባቤ ቅድስት ነፍሷን ከክብርት ሥጋዋ ለይቶ በዛሬው ዕለት እረፍት ያረፈችበትን ቀን እናከብራለን። ክብር ምስጋና ለስም አጠራሯ ይሁን። መድኃኔ ዓለም ኢየሱስ ክርስቶስ ነፍሷን ይዞ ሲሄድ ለሐዋርያት ትእዛዝ አዘዛቸው። ምን ብሎ? ስጋዋን አሳርፉ አላቸው። ስጋዋን ሊያሳርፉ አጥበው ገንዘው በእደ ሐዋርያት አርገው አይደል? አዎ፣ በንጹሐን በሐዋርያት እጆች ታጥባ ተገንዛ እየሳሙ እየሳሙ ሽኝቷን ሲፈጽሙ ማህፀን ላይ ሲመክሩ የነበሩ አይሁዳውያን በ64 ዓመታቸው አሁን ደግሞ ለምክር ተሰበሰቡ። ምቀኛ መቼም ቢሆን አይተወን፣ መቼም ቢሆን። አያችሁ፣ አሁን ተሰበሰቡ። ምን እናድርግ? እሷ ሞታለች እያሉ ነው። ከዚህ በፊት ልጇ ሞቶ ተቀበረ ስንል ተነሳ ብለው ሌላ ነገር አደረጉብን። አሁንም ደግሞ እሷን እንደ ልጇ ተነሳች ይላሉ። ስለዚህ ምን እናድርግ? ወስደን አስከሬኗን እናቃጥል፣ ስጋዋን እናቃጥል አሉ። ይሄ የአይሁድ ምክር። ታዲያ ሰብሰብ ብለን ሁላችን እንደ ድሯችን ግር ብለን ብንሄድ ይነቁብናል። ኃይለኛ የሆነ ሰው እንላክና ስጋዋን ቀምቶ የሚያመጣ እናድርግ። ታውፋንያ የሚባል ነጋ ጠባ ጾም ጸሎት የማያቅ ልክ እንደ ፈረስ 24 ሰዓት የሚበላ በጉልበቱ የሚተማመን በቃ እሱ የያዘው አይለቀውም የሚባል ሰው ተመርጦ ሄዶ ከሐዋርያት ቀምቶ እንዲያመጣ ተደረገ። እኔ መጽሐፍ ያለማንበብ እኮ እንዴት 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 እንደሚጎዳን አስቡ። መጽሐፍትን ማንበብ ይጠቅመናል ምዕመናን። በዚህ በመጽሐፈ ጥበብ ምዕራፍ 4 ቁጥር 16 ላይ አንድ ቃል አለ። ምን ይላል? ጻድቅ ሞቶ ኃጥአንን ወይም ደግሞ ግፈኞችን ይገዛል። አያችሁ፣ ጻድቅ ሞቶ ነው የሚገዛው። መጽሐፈ ጥበብ ላይ ያለው እመቤታችን አርፋለች። ቀምቼ እሄዳለሁ ሲል መልአኩ ሁለት እጆቹን በአልጋው ላይ እንደተንጠለጠለ በሰይፍ ቀጣው። በመቆረጡ እንኳን እልል አያሰኝም፣ በመመለሱ ግን ትላላችሁ። ምናልባት ምን አለ መሰላችሁ ታሪክ ሲያልቅ ነዋ ተቆረጠ በቃ አሁን በቃ ብንል እልልታው እዚህ ላይ ያከትማል። አያችሁ፣ እኔ ይሄ አመት አመት የምንነግራችሁን ታሪክ የእልልታው ቦታውንም እወቁት። ተቆረጠ፣ ተቀጣ። ከዚህ በኋላ ጮኸ፣ ሐዋርያት ይቅር በሉኝ አለ። እኛን ምን ትለናለህ? እሷን ጠይቃት። እሷ ምን ሆናለች? አርፋለች። የጌታ እናት ብሎ እሷ ላይ ተማጸነ። ልብ በሉ፣ እመቤታችን አርፋለች። ግን አፏን ከፍታ እንዲህ አለች፣ ጴጥሮስ እጆቹን አንስተ ቀኙን በቀኙ ግራውን በግራ ላይ ሰካ። እመቤታችን ማንን ትመስላለች ብለናል ቅድም? እግዚአብሔር አብን መስላለች። አረ አዎ፣ ቅድመ ዓለም ነበረ አብ፣ እሷም ቅድመ ዓለም ታስባ ትኖር ነበር። እግዚአብሔር አብም ያለ እናት ወልዷል፣ እሷም ያለ አባት ወልዳለች ብለናል። አሁን እመቤታችን ልብ በሉ፣ ልጇ ኢየሱስ ክርስቶስን ትመስላለች። ኢየሱስ ክርስቶስ ካረፈ በኋላ በአካለ ነፍስ ነፍሳትን ከሲኦል ነፃ ሲያወጣ በአካለ ሥጋ እንደ ሩቅ ብእሲ ዝም ብላችሁ ትገንዙኛላችሁ፣ ቅዱስ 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 እያላችሁ ስርዓቱን ፈጽሙ ብሏቸው ነበር ሐዋርያትን። እሱ እንደዚህ ያለው መለኮት ከሥጋ ስላልተለየ ነው። እመቤታችን መለኮታዊ አይደለችም። እመቤታችን ሰው ነች። ትመስላለች የሚባለው ለዚህ ነው። ሆናለች አይደለም። መሆንና መምሰል ይለያያል። እመቤታችንም እንደ ልጇ አፍ አውጥታ ምን አለች? ተናገረች። ቅዱስ ጴጥሮስም እንደተባለው እጁን አንስቶ በቀኙ በቀኙ ግራው በግራው ቢያደርግለት እጁ ተስተካክሎለታል። እሱም ይቅርታ ጠይቋል። አሁንም እባካችሁ በእመቤታችን በቅድስት ድንግል ማርያም አማላጅነት ላይ ጥርጣሬ ያላችሁ እናንተ ከታውፋንያ አትበልጡ፣ አባቶቻችሁ ከአይሁድ አያንሱ። ስለዚህ ተመለሱ። ዋናው እንደ ታውፋንያ መመለስ እና እጆቹ ተመለሰ። ከዚህ በኋላ መልአኩ ቅዱስ ዮሐንስን ጨምሮ የእመቤታችንን ሥጋ ይዞ ወደ ገነት ሄደ። በገነት ላይ በዕፀ ሕይወት ስር አሳረፋት። ዕፀ ሕይወት ስር አሳረፋት። ለምን በሌላ አላሳረፋትም? አዳም ሲፈጠር ሶስት ነገሮች ነበሩ በገነት። አንደኛው አትብላ የተባለው ዕፀ በለስ፣ ሁለተኛው ብላ የተባለው ዕፀ ወገነት፣ ሶስተኛ ብላም አትብላም ያልተባለ ትእዛዝ ያልተሰጠው ዕፀ ሕይወት ነበረ። አትብላ የተባለውን ዕፀ በለስ ሳይበላ ብላ የተባለውን እየበላ እንዲያው 1000 ዓመት ቢኖር ኖሮ አዳም በዕፀ ሕይወት ታድሶ ገነት በገባ ነበረ። ዘላለማዊ ሕይወት መንግሥተ ሰማያት በገባ ነበረ። ነገር ግን ከ7 ዓመት በኋላ ዕፀ በለስን በልቶ ትእዛዝ አፍርሶ ወጥቷልና አዳምን የምታድን ዕፀ ሕይወት በገነት አለች ብለው ምዕመናን ያስባሉ፣ ነቢያት ይናገሩ ነበረ። አማናዊት ዕፀ ሕይወት እሷ ማነች? ድንግል ማርያም ስለሆነች ዕፀ ሕይወት ዕፀ ሕይወት ስር ተቀመጠች። ክብረ ምስጋና ለስም አጠራሯ ይሁን። ቤተ መቅደስ ውስጥ እንደገባች በልጅነቷ አማናዊት ዕፀ ሕይወት ዕፀ ሕይወት ስር ተቀመጠች። ስለዚህ በዓለ ዕረፍቷ ይሄ ነው። ድንቅ ተአምራትን አድርጎልኛል እያለች ይህንን እያነሳች እመቤታችን ቅዱስ ለሆነ ለአብ ለወልድ ለመንፈስ ቅዱስ ታመሰግናለች። ለእኛም ምስጋናን ታለማምደናለች። ምዕመናን፣ እኛስ ምንድን ነው የተደረገልን? ምንድን ነው የተደረገልን? በአርአያው በአምሳሉ ፈጠረን። የምንመገበውን እህል ውሃ ፈጠረልን። የሚያስፈልገንን አሟላ። ሰው ብቻውን እንዳይኖር ሴት የምትባል ፍጥረት አጋዥ ተፈጠረች። ኃጢአት ብንሰራ በሕገ ልቦና እንኳን ቢያቅተን ምን አደረገ? ሕገ ኦሪትን ሰራልን። ሕገ ኦሪት ቢከብደን ሕገ ሐዲስን ሰራልን። ስጋውን ደሙን ሰጠን። ከዚህ የበለጠ ምን ያደርግልን? ክብር ምስጋና ለስም አጠራሩ ይሁንልን። እመቤታችን ቅድስት ድንግል ማርያም የሌለችበት በኢየሱስ ክርስቶስ ከሱ የተለየችበት ጊዜ ፈጽሞ የለም። በእኛ ሕይወት ፍጹም ያለ እመቤታችን መኖር እንደማንችል ሲያጠይቀን ሲያስረዳን ነው። ምንድን ነው ቅዱስ ዮሐንስ ወሀለወት ህየ እሙ ለእግዚእ፣ የጌታ እናት በዚህ ነበረች የሚለውን ሲተረጉም እመቤታችን ቅድስት ድንግል ማርያም በሰርግ ቤት ብቻ ለማለት አይደለም። እመቤታችን ቅድስት ድንግል ማርያም በጎልጎታ አለች። እመቤታችን ቅድስት ድንግል ማርያም እኛ ስናዝናለች። እመቤታችን ቅድስት ድንግል ማርያም በትንሣኤ ጊዜ አለች። እመቤታችን የሌለችበት ቦታ የለምና እኛም እንደ እመቤታችን የተደረገልንን እያነሳን እንድናመሰግን ነው የትምህርቱ ዋናው መልእክት። በዚህ በዓል ላይ ተሰባስበን ይህንን ቃል ሰምተን በቃሉ እንድንኖር የሚረዳን አምላካችን ስሙ የተመሰገነ ይሁን። ወስብሐት።
እንግዲህ ልመርቃችሁ፣ ወደ ትምህርቱ ወደ ውስጥ ከመግባት ታሪኩ በሚገባ አዳምጣችኋልና፣ ፀሐይም እግዚአብሔር አስችሏቸው ነው እንጂ የገረረ ነው ፀሐዩ። እንኳን እናንተ የቆማችሁ ቁጭ ብዬም እኔ አልቻልኩትም ማለት ነውና፣ ወላዲተ አምላክ ከልጇ ጋር ብርታት ስለሰጠቻችሁ፣ ስለዚህ ቆማችሁ ፈጣሪያችሁን አመስግናችኋልና ምስጋናውን እግዚአብሔር አምላክ ይቀበልላችሁ። ስጦታውንም ደግሞ አቅማችሁን የፈቀደን ያህል ማንም ሳያስገድዳችሁ ገጸ በረከትን ሰጥታችኋልና በረከትን እግዚአብሔር ያድላችሁ። እንደገናም ደግሞ ከኪሳችሁ የተረፈውን ለልማት አበርክታችኋልና እግዚአብሔር ያልማችሁ፣ ረዥም ዕድሜ ከጤና ጋር ያጎናጽፋችሁ። ቡሩክ አምላክ ይባርካችሁ፣ ቅዱስ አምላክ ይቀድሳችሁ፣ በሀብተ ሥጋ በሀብተ ነፍስ ያበልጽጋችሁ፣ ረዥም ዕድሜ ከጤና ጋር ያጎናጽፋችሁ፣ ከእመቤታችን ከቅድስተ ቅዱሳን በረከቷን ያድላችሁ። እመቤታችን ቅድስተ ቅዱሳን ንጽሕተ ንጹሐን ከልጇ ከወዳጇ ታማልዳችሁ። ለዚህች ዕለት ያደረሰ አምላክ ለዛሬ ዓመትም በሰላም ያደርሳችሁ። እግዚአብሔር አምላክ ለሀገራችን ሰላምን ፍቅርን ይስጥልን። አዎ፣ ሰላም ስላለ ነው እንደዚህ ዘና ብለን አምረን እግዚአብሔርን ልናመሰግን የቻልነውና፣ በቤታችን በእውነቱ እንደው እንዲያለ እንዲሆነ እንዲያለ እንዲሆነ ብሎ ያንን ከማዳመጥ ይልቅ መጸለይ ያስፈልገናል። ይሄ እርስ በርሱ እንደ ውሻ የሚያናክሰን ሴጣን እግዚአብሔር ከኢትዮጵያ ላይ እንዲያርቅልን በእውነቱ እጃችን ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች ብሎ በተናገረ መሰረት ክርስቲያኖች ሆይ እጃችን ወደ እግዚአብሔር እንዘርጋ። ያው ተራራ ላይ ያለው እንጨት ከስር እሳት ሲቀጣጠል ይደሰታል፣ እንደማይደርስበት እየመሰለ ይላሉ አባቶች። አዎ፣ እኛም ደግሞ ዳርዳሩ ሲለበለብ ዝም ብለን ጨዋታን ብቻ መዝናናት ሳይሆን እንባ ጭምር አቤቱ ታረቀን፣ አቤቱ ይቅር በለን፣ ኧረ እባክህ ይህችን ሀገር ይቅር በላት፣ አቤቱ ለሕዝባችን ልቡና ስጥ እያልን መጸለይ ያስፈልገናልና በእውነቱ አሟሟቴን አሳምርን ብለን እኮ መጸለይም ትልቅ ነገር ነው። ለመኖር ብቻ ሳይሆን በስነ ስርዓቱ ሄዶ ሰው ልጅ ቤተክርስቲያን ለመቀበር፣ አዎ፣ ስርዓቱ ደርሶለት ተጸልዮለት ማረፍ እኮ ራሱ ሕይወት ነው። ከሞት ወደ ሕይወት ቅድም እንደተባሉ ሊቃውንቶቹ መሸጋገር ማለት ነው እና ንስሐም ሳንገባ በከንቱ ሜዳ ላይ እንዳንቀር ወደ እግዚአብሔር እንባችን ማፍሰስና ለዚች ለሀገራችን በእውነቱ መጸለይ ያስፈልገናልና ጸሎታችሁን እግዚአብሔር ይስማችሁ። ጸሎታችን እግዚአብሔር በመንበረ ጸባዖት ይቀበልልን። አባቶቻችን እናቶቻችን ድሮ እግዚአብሔር ሲጠይቁ እግዚአብሔር ዕለቱን ነው የሚደርስላቸው እና የሰላም ባለቤት ሰላም ኢየሱስ ክርስቶስ ለዚች ሀገር ሰላም እንዲያመጣ እናቶችም አባቶችም ሊቃውንቶችም ሁላችንም እንደ አቅማችን ፈጣሪያችን መጠየቅ አለብንና ፈጣሪ ዓለማት ሥላሴ ይስማን። ለዚህች ዕለት ያደረሰ አምላክ ለዛሬ ዓመት ያደርሳችሁ። አባታችን ሆይ።